የያዕቆብ መልእክት ክርስቲያኖችን አይመለከትምን? እስቲ አንድ ቪዲዮ ተመልክተን እንመለስ። ከዚያ በፊት ግን ሁላችሁም ክርስቲያኖች ይህንን ቪዲዮ copy link ወይም share አድርጉት።
በእምነትና በስራ እንዲጸድቁ፣ እኛ አሕዛብ ደግሞ በእምነት ብቻ እንድንጸድቅ፣ እንደዚህ ነው መጽሐፍ ቅዱስ የሚያስተምረው።
መጽሐፍ ቅዱስ እንደዛ ነው የሚያስተምረው።
እርግጠኛ ነህ?
በሚገባ። እሱን ጊዜ ቢኖረን እናወራበታለን።
ጥሩ። ስለዚህ ወደ ቅድሙ ነጥብ መምጣት ይችላሉ ማለት ነው። የያዕቆብ መልእክት ለእኔና ለአንተ ምንም አያስፈልገንም። ምክንያቱም እኔ እናንተ እስራኤላውያን አይደለንም።
ወደ እውነቱ ከመጣን የያዕቆብ መልእክት ለ12ቱ ለተበተኑት ለ12ቱ ነገዶች ይላል።
የቆሮንቶስ መልእክትም እኮ ለቆሮንቶስ ሰዎች ነው የሚለው፣ ለኢትዮጵያ ሰዎች አይልም።
ነው አይልም። ይኸውልህ ልንገርህ፣ መልእክት ነገድ ሲጻፍና ሀገር ሲጻፍ ይለያያል።
ማን ይሄን ያለው?
ልነግርህ ነው።
ማን ያለው ይሄን?
እኮ ላሳየህ እኮ ነው።
እንግዲህ አንድ በተሐድሶ እንቅስቃሴ ውስጥ ያለ ወንድማችን የያዕቆብን መልእክት ለአይሁዳውያን እንጂ ለክርስቲያኖች እንደማይመለከት አድርጎ በድፍረት ሲናገር እንመለከታለን። ታዲያ ወንድማችን በዚህ ልክ ርቆ ሊሄድ የቻለበት ምክንያት ያዕቆብ ምዕራፍ 2 ከቁጥር 14 እስከ ቁጥር 26 ባለው ክፍል ላይ ያዕቆብ ሰው በእምነት ብቻ ሳይሆን በስራ እንደሚጸድቅ ከተናገረው ለማምለጥና ጽድቅ በእምነት ብቻ ነው እንጂ በስራ አይደለም የሚለውን ትምህርት ለመታደግ ሲል ነው። በታሪክ ውስጥ ጽድቅ በእምነት ብቻ እንጂ በስራ አይደለም የሚለውን ትምህርት ለማሰንበትና ለመታደግ ሲባል የያዕቆብ መልእክት ሲካድ በወንድማችን የመጀመሪያ አይደለም። ይልቁንም ግን የፕሮቴስታንት እምነት መስራች የሆነው ማርቲን ሉተር ይህንኑ አይነት ነገር አድርጎ ነበር። ለዛውም በትዕቢት ተሞልቶ ቃለ እግዚአብሔር የሆነውን የያዕቆብን መልእክት ገለባ ብሎ በመጥራት ጭምር ነበር። እውን ግን የያዕቆብ መልእክት ክርስቲያኖችን የሚመለከት አይደለምን? የያዕቆብ መልእክት ክርስቲያኖችንም እንደሚመለከት እስቲ ከያዕቆብ መልእክት ከራሱ እንመልከት። ያዕቆብ ምዕራፍ 1 ቁጥር 18 ላይ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን በማለት የመልእክቱ ተደራሲያን ዳግም የተወለዱ እንደሆኑ በመጠቆም መልእክቱ ክርስቲያኖችን ተደራሲ ያደረገ እንደሆነ ግልጽ ያደርጋል። ያዕቆብ ምዕራፍ 1 ቁጥር 21 ላይ ደግሞ ስለዚህ ርኩሰትን ሁሉ የክፋትንም ትርፍ አስወግዳችሁ ነፍሳችሁን ማዳን የሚችለውን በውስጣችሁም የተተከለውን ቃል በየዋህነት ተቀበሉ በማለት ተደራሲያኑ በውስጣቸው ነፍሳቸውን ማዳን የሚችል የእግዚአብሔር ቃል እንዳለ ይናገራል። ይህም ሮሜ ምዕራፍ 10 ቁጥር 17 ላይ እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ከሚለው ቃል ጋር ተስማሚ ሲሆን ይህም መልእክቱ ለክርስቲያኖች የተላከና መልእክቱ ክርስቲያኖችን የሚመለከት እንደሆነ ይጠቁማል። ምዕራፍ 2 ከቁጥር 1 ላይ ደግሞ እንደዚህ ይላል፣ ወንድሞቼ ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ በማለት ተደራሲያኑ እምነታቸው በክርስቶስ ያለ መሆኑን በመግለጽ መልእክቱ በጠቅላላው ክርስቲያኖችን የሚመለከት እንደሆነ ያስቀምጣል። ምዕራፍ 2 ቁጥር 7 ላይ ደግሞ የተጠራችሁበትን መልካሙን ስም የሚሰድቡ እነርሱ አይደሉምን? በማለት የተጠሩበት ስም እንዳለና ያ ስም ደግሞ እነርሱን መጠቀሚያ ባደረጓቸው ባለጠጎች የሚሰደብ እንደሆነ ይናገራል። ይህም የሚሰደቡበት ስም የተጠሩበት ስለሆነ የሚጠሩበት ስም ደግሞ ክርስቲያን የሚል በመሆኑ መልእክቱ ክርስቲያኖችን የሚመለከት እንደሆነ መረዳት እንችላለን። ያዕቆብ ምዕራፍ 3 ቁጥር 9 ላይ ደግሞ በእርሱ ጌታንና አብን እንባርካለን፣ በእርሱም እንደ እግዚአብሔር ምሳሌ የተፈጠሩትን ሰዎች እንረግማለን በማለት ተደራሲያኑ አብንና ወልድን የሚያመልኩ መሆናቸውን በመናገሩ ክርስቲያኖች እንደሆኑና በዚህም መልእክቱ የተላከው ለክርስቲያኖች በመሆኑ ክርስቲያኖችን የሚመለከት መሆኑን እንረዳለን። ያዕቆብ ምዕራፍ 4 ቁጥር 5 ላይ ደግሞ ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? በማለት ተደራሲያኑ መንፈሰ እግዚአብሔር በእነርሱ ዘንድ ያደረ መሆኑን በመግለጥ ክርስቲያኖች መሆናቸውን በማሳየት መልእክቱ ክርስቲያኖችን የሚመለከት እንደሆነ ግልጽ ያደርገዋል። ያዕቆብ መልእክት ምዕራፍ 5 ቁጥር 14 ላይ ደግሞ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ሽማግሌ ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት በማለት ጭራሽ የመልእክቱ ተደራሲያን በቤተ ክርስቲያን ውስጥ ያሉ መሆናቸውን በመግለጽ መልእክቱ ፍጹም ክርስቲያኖችን የሚመለከት እንደሆነ ግልጽ ያደርገዋል። ስለዚህ ወንድማችን የያዕቆብ መልእክት አይሁዳውያንን እንጂ ክርስቲያኖችን እንደማይመለከት አድርጎ ለመናገር መሞከሩ ስሁትና ኢ መጽሐፍ ቅዱሳዊ ነው። ሰዎች የራሳቸውን ፈጠራ በክርስቲያናዊው አስተምህሮ ምትክ አሹልከው ለማስገባት ሲሞክሩ የሚወድቁበት ጉድጓድ ምን ያህል የከፋ እንደሚሆንም ይህ ወንድማችን ትልቅ ማሳያ ነው።